Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አንድ የሚያስቅ ይቅርታ አይቼ ነው። አረጋኸኝ ወራሽ ይቅርታ ጠየቀ live ላይ። ምንድን ነው የሚለው? እኔ እርዳታ ማሰባሰብ ውስጥ የገባሁት አገልግላችን ለተጎዱ ወገኖቻችን ጭምብል ሲወጣበት ነው ዛሬ እንግዲህ የሚል ነው ብዬ ነው እንጂ ከትግራይ ለተፈናቀሉት አልመሰለኝም። ከጨፍጫፊዎች ጎን አልቆምም አለ። ልብ አድርጉ እንግዲህ አማራ ለአማራ መስሎኝ ነው ቁልጭ አለ ባለ አማርኛ። ወንድሜ አገልግላችን ለተጎዱት ወገኖቻችን ማለት ለተጎዱት ወገኖቻችን ስንል ለኢትዮጵያውያን ነው እኮ። ችግራችሁ እኮ ይሄ ነው። የእናንተ ኢትዮጵያዊ ጭምብል ነው ብለን በተደጋጋሚ የምንናገረው ለዚህ ነው። ጭምብል ነው ጥሉ ከ TPLF፣ ለዛውም መንግስት ያስቀመጣቸው 30 ሰዎች ናቸው። እሺ ሙሉ ፓርቲው ይሁን ከ TPLF ፓርቲ ነው ጥሉ፣ ከትግራይ ህዝብ ግን አይደለም። መች ነው የምትሰለጥኑት? ይሄንን ስትናገር ሚዲያ ላይ እንደ አንድ አርቲስት በጣም ረጅም ትላንትና military ለብሰ ኢትዮ ኤርትራ ጦርነት ጊዜ ሄደ ስታጨበጭብ አልነበር እንዴ? ትላንትና የደደቢት በረሃን ከጎበኙ ሰዎች ውስጥ አንዱ አንተ አይደለ እንዴ? ምን ጉድ ነው? አሁን ዛሬ የተፈናቀለው የትግራይ civilian ነው። እነኚህ civilian ኖች እናቶች፣ ሴቶች፣ ህፃናት፣ አረጋውያን፣ ወጣቶች ጦርነት የማይፈልጉ በጦርነቱ መሳተፍ የማይፈልጉ ሰዎች ሸሽተው ሱዳን ገቡ። ለምን? እነኚህ ጦረኞች አይደሉማ፣ civilian ነዋሪዎች ናቸው። ጦረኞቹማ እየተዋጉ ነው እስከ ዛሬ ድረስ። የተፈናቀሉትን መርዳት ግን ኢትዮጵያዊነት ነው። ከየት የተፈናቀሉትን? ከትግራይም፣ ከአማራም፣ ከኦሮሞም፣ ከሱማሌም፣ ከየትኛውም ብሔር፣ ከየትኛውም ከአራቱም አቅጣጫ ከአራቱም ጫፍ እነኚህ ናቸው ወገን ማለት፣ እነኚህ ናቸው ኢትዮጵያውያን ማለት። ይህንን ሳታውቅ ወጥተህ ይገርማል እኮ እነዚህ ሰዎች እኮ ያንተ አድናቂ የነበሩ ለዘመናት ያንተ ሙዚቃ ሲኮመኩሙ የነበሩ እኮ ናቸው። ምን ነው አፍህን ብትይዝ በጅምላ ይሄ genocide ነው፣ ይሄ ጥላቻ ነው፣ አንድ ብሔር ላይ ያነጣጠረ ጥላቻ ነው። የዚህ ጊዜ እኛ ደግሞ ወያኔን እንድደግፍ ያደርገናል። ለምን? እነሱን ሊያድናቸው የሚችለው ወያኔ ስለሆነ ጥላቻ ነው። እንዴት አፍህን ሞልተህ ከትግራይ ለተፈናቀሉት የጨፍጫፊ ቡድን ናቸው። በቃ ትግራይ በሙሉ ለአንተ ጨፍጫፊ ነው። ያንተ አይታይህም? እዛ የሚጨፈጭፉት ማን ነው? ትጥቅ ይዞ አረጎራ ወረዘረፍ የሚለው ያ መሳሪያ የእርሻ መሳሪያ ነው። ያ ሁሉ ክላሽ፣ ያ ሁሉ መትረየስ፣ ገበሬው፣ ነጋዴው፣ ባለሱቁ፣ ባለመጠጥ ቤቱ፣ ባለምግብ ቤቱ ያነገበው መሳሪያ ሁሉ የእርሻ መሳሪያ ነው ብለን የምታስበው ሰው የሚገል ነው። ስህተት እኮ ይኸውልህ እኮ ነው። አይታይም፣ ታውረሃላ። ለምን ጭፍን ያለ ህልም ያልክ ብሔርተኛ ስለሆንክ ማለት ነው። ትምክተኛ ስለሆንክ አይታይም የራስህ። ማን ነው ንጹህ? ማን ነው እንትን? ዞሮ ዞሮ ግን ከአማራም ጦርነት የማይፈልግ አለ። ኦሮሞ ውስጥም ጦርነት የማይፈልግ አለ። ሲዳማ ውስጥም ባሌ ውስጥ everywhere ጦርነት የሚባል የማይፈልግ አለ። እነኚህ ሰላማዊ ዜጎችን መኖሪያ ነስተናል። በሰላም መኖር የሚፈልጉትን ነው መንግስት የነሳው። ፖለቲከኞቹ ኢህአዴግ ነው ይሄ ሁሉ የሚያደርገው ኢህአዴጎች ናቸው። ኦሮሚያ ላይም ያለውም ትግራይ ላይ ያለውም አማራ ላይ ያለውም ሁሉም እነዚህ ሁሉ 27 ዓመት ሲገዙ የነበሩ ኢህአዴጎች ናቸው። እቺን ሀገር ሰላም እረፍት የነሱት። አሁን ወደዛ አይደለም የምገባው፣ ወደ አርቲስት ማን ነው ወይ ጠርጥርን የዘፈነ ጠፋብኝ። አሁን ደግሞ ስሙ አረጋኸኝ ወራሽ። ምን ነው በዛው በተከበረ በአንደበት እንደው ጠርጥርን ብንኮመኩም ይቅርታ መጠየቅ ያለብህ አሁን ለተናገርከው አሁን ለጠየቅከው ይቅርታ ነው ይቅርታ መጠየቅ ያለብህ።
ሱዳን ላይ ያሉት ጦርነት የማይፈልጉ ንጹሃን ሰላማዊ ዜጎች ናቸው። ጦርነትማ ቢፈልጉ መሳሪያ በሽበሽ እኮ ነው እዛ ትግራይ ክልል አይታላል። መጋዘን ሙሉ ሙሉ መከላከያ ሲረከብ ያን አንስቶ እኮ የቻለውን እየተዋጋ አንድ ሰው ገሎ መሞት ይችላል። ጦርነት የማይፈልጉ ዜጎች ናቸው። እናቶች፣ ሴቶች፣ አረጋውያን። የትኛውን ንጹህ የትኛውን መቆሻሻ አድርገህ ነው እንደዚህ የምታወራው? ይሄ genocide ነው። አንድን ብሔር አንድን ህዝብ target ያደረገ ቅስቀሳ ነው ያደረግከው። በአንድ ህዝብ ላይ ያነጣጠረ ነው። ይሄ ከላይ እስከታች ያላችሁ እብዶች እየያዛችሁት መሪ ነው፣ አብዳችኋል። ከመጣው እኔ እኮ የሚገርመኝ የኢትዮጵያ አርቲስቶች ከመጣው ጋር ስታጨበጭቡ መረን ትለቃላችሁ። አንዳንዴ አልፋችሁ ከካድሬው በላይ ካድሬ ትሆናላችሁ። አሁን አንተ እጥፍ ድርብ ካድሬ ነው የሆንከው። መስመር የለቀቀ ካድሬ ማለት ነው። በጣም ጽንፍ የወጣ ካድሬ ማለት ነው። እነኚህም ወገኖቻችን ናቸው ከትግራይ ተፈናቅለው ሱዳን የገቡት። እዚህ ጋር በጦርነቱ የተጎዱት አማራ ክልል ላይ ያሉ በየሆስፒታሉ ያሉት ወገኖቻችን ናቸው። ትግራይ ክልል ውስጥም በጦርነቱ ተጎድተው ያሉ አሉ። እነሱም ወገኖቻችን ናቸው። ገንዘብ ካለን በሁለቱም በኩል በማወቅ የሚሆን ባለማወቅ በጦርነቱ ተሳትፈው እንኳን ያልተሳተፉትን አይደለም ተውና ማለት ነው። በጦርነቱ ተሳትፈው አማራ ክልል ላይ ተጎድተው ሆስፒታል ያሉትንም ትግራይ ክልል ላይ ተጎድተው ሆስፒታል ያሉትንም ነው መርዳት ያለብን። ይሄ ምን እብደት ነው? በጦርነቱ ተሳትፈው አንተ ግን ለይተህ no በአማራ ክልል በጦርነቱ የተሳተፉትን ብቻ ነው መረዳው ነው እያልክ ያለው። ይሄ እንደ አንድ ከኢትዮጵያዊ አርቲስት የሚጠበቅ አይደለም። Neutral ነው መሆን ያለብህ፣ መሀል ላይ ነው መሆን ያለብህ። የዚህ ጊዜ ፓርቲ የፈለግከውን መደገፍ ትችላለህ። መከላከያን ደብድብ፣ ጨፍጭፍ ምናምን ማለት ትችላለህ። ወያኔን ደግሞ ተከላካይ ራስሽን በርቺ ማለት ትችላለህ። እኔ ወያኔን በርቺ ተከላካይ ነው የምለው። ይሄ የኔ ነው። እርዳታ ሲያስፈልግ ግን እምረዳው የአማራውንም የትግራዩንም የቆሰሉትን እረዳለሁ። ለምን ያ የሰው ሰው መሆን በቂ ነው እነሱን ለመርዳት። እግሩ ተቆርጦ እያየው አንጀቴ አይችልም። እንኳን በጦርነቱ አልሳተፍም ጦርነት አልፈልግም ብላ ጨርቄን ማቄን ሳትል ልጆቿን መሬት ላይ እየጎተተች ኢትዮጵያን ለቃ ሱዳን ለተሰደደች እናት ይቅርና ጨርቄን ማቄን ሳይል መኖር እፈልጋለሁ ብሎ ሩጦ እግር አውጪኝ ብሎ ሱዳን የሸሸ ንጹህ ወጣት ይቅርና ጨርቄን ማቄን ሳይል ሱዳን የሄደ አረጋውያንን ይቅርና በጦርነቱ የተሳተፉ የሁለቱንም ወገን እረዳለሁ። ለምን ጦርነት አሸናፊ የለውም። ባይዋጉ መጀመሪያውኑ ደስ ይለኛል። ከተዋጉ ደግሞ ጦርነት ከሆነ ደግሞ ጉልበት ለሌለው ለትንሹ ነው ማግዘው። ምንጊዜም እኔ ትልቅ ሰውና ሕፃን ልጅ ሲደባደብ ለሕፃን ነው ማግዘው። ጉልበት የለውም ብዬ ላሰብኩት ነው እማግዘው። የኢትዮጵያ መከላከያ ማገዝ መደገፍ እኮ ማለት እሱ እንደሚያሸንፍ እንደሚገባ መቀሌ እንደሚገባ ማንም ያውቃል እኮ የቀን ጉዳይ ካልሆነ በስተቀር። መንገድ ዘግተህባቸው ዙሪያውን ጥምጣሙን በኤርትራ የሱዳን አይቀር የምን ወታደር አይቀር የየክልሉ ልዩ ኃይል አይቀር መከላከያ አይቀር ሚሊሻ አይቀር ይሄን ሁሉ አዝንበህባቸው ሰዎቹ እኮ ሮቦት አይደሉም አይደለም። ይሄን ሁሉ ስታዘብ ይሄ ትልቅ ይሄ ለነዚህ ማገዝ ማለት ማሽቃበጥ ነው። ከተቻለ እነዚህ ማስቆም እላዋቸው ላይ ለዓለም መንግስታት ጮምን ብለህ ማስቆም ሰብአዊነት ነው። ካልተቻለ ትናንሾቹን እነዛ ትንሾቹን የሚጨፈለቁትን የሚደመሰሱትን ነው ማገዝ መደገፍ ያለብህ። ያዛ ውስጥ ግን አይደለም። አሁን አንተ አገልግላችን ለተጎዱ ወገኖቻችን የሚል ነበር መርሃችን አልክ። ታዲያ ከዚህ ውስጥ የተጎዱት የእናንተ አገልግል ለተጎዱ ወገኖቻችን ከሆነ እነኚህ ወገኖቻችን አይደሉም እያልክ ነው። ጦርነት አንፈልግም ብለው ከትግራይ ክልል ሸሽተው ሱዳን የገቡት ወገኖቻችን አይደሉም፣ የጨፍጫፊው ወገን ናቸው። እስቲ ፈጣሪ አምላክ ያሳያችሁ። ይሄን ያለው እኔ አይደለሁም፣ አረጋኸኝ ወራሽ ነው አሁን የተናገረው። ምን ያህል የሚሰቀጥጥ ማለት ነው። ሲቪሊያኖች እኮ ናቸው። ጦርነት አንፈልግም ብለው እኮ ሸሽተው የሄዱ ናቸው። ሰላም ነው የምንፈልገው ብለው በእርግጠኝነት እነግርሃለሁ መከላከያ እዚህ ውስጥ ባይገባና የአማራ ክልልና የትግራይ ክልል ብቻ ተዋግቶ ቢሆን ኖሮ ከአማራ ክልልም በመቶ ሺህ የሚቆጠር ይሰደድ ነበር። ተገን ስላገኙ ነው እነሱ። እነኚህ ደግሞ መከታ የለንም፣ መከላከያውም እኛን ሊገለን ነው የሚመጣው፣ ሚሊሻውም ልዩ ኃይሉ ምኑም እኛን ሊገለን ነው ብለው ስላሰቡ፣ የወያኔ አቅም ደግሞ ውስን እንደሆነ ስለሚያውቁ፣ ሊያተርፋቸው እንደማይችል ስላወቁ ሸሹ። እኛ እዚህ ውስጥ የለንበትም ብለው። ጥፋታቸው ምንድን ነው? አልተጎዱም? እነዚህ ሰዎች የሚበሉትን አላጡም፣ የሚጠጡትን አላጡም። ኢትዮጵያውያን አይደሉም? ይሄ ጅምላ ፍረጃ፣ የጅምላ ፍረጃ የቀን ጉዳይ ነው። እንደዚህ አይነቱ አካሄድ የቀን ጉዳይ ነው። እነሱም ጉልበታቸውን አፈርጥመው መጥተው ነገ ይበቀሉዋል። አትጠራጠር። ትላንት 27 ዓመት ስልጣን ላይ የነበሩ ናቸው። እኛ እኮ ገና 2 ዓመት እኮ አልሆነውም። 27 ዓመት ቀጥ ለጥ አድርገው አገር የመሩ ሰዎች ናቸው። ወንድሜ በቀን አትመካ። እነሱ ይህንን እንደዚህ አይነት ጭፍጨፋ ማድረግ ቢፈልጉ ኖሮ ብዙ ማድረግ ይችሉ ነበር። ካደረጉት እጥፍ፣ ሺህ ጊዜ እጥፍ ማለት ነው። ዞሮ ዞሮ ሁሉም ንጹሐን አይደሉም። ሁሉም አሁን አንተ ስር ገብተህ የምታጨበጭበው ጭራ የምትቆላው ራሱ ኢህአዴግ ነው። ደመቀ መኮንን የመለስ ምክትል ነበር፣ የኃይለማርያም ምክትል ነበር፣ የአብይም ምክትል ነው። ራሱ ኢህአዴግ ነው። Structure ኡ መዋቅሩ ሁሉ ራሱ ነው። ይሂድና የቀበሌ ወረዳ ያኔ በአንተ በምጠላው ሰዓት የነበረ ወይም በምትወደው ሰዓት የነበረ አመራር ነው ዛሬም ያለው፣ ነገም ይኖራል። ገና ከስር መሰረቱ ኢህአዴግ የሚባለውን ነቅለን ካላባረርን በስተቀር። ትላንት ኦሮሚያ ላይ ሲጨፈጭፍ የነበረው ኦፒዲኦ ነው ዛሬም ያለው። ትናንት አማራ ላይ ሲጨፈጭፍ የነበረው ብአዴን ነው ዛሬም ያለው። አወኩሽ ናኩሽ ጦርነቱ ገና ይቀጥላል። ገና ህዝብ ያባላሉ። እርስ በርስ ገና አልተረጋጉም፣ አልተረጋጉም። መጣላለሁ ወደሱም። ዞሮ ዞሮ ግን እንዴት ነው ሰብአዊነት የጎደ ጠፋ በቃ ከኢትዮጵያ ውስጥ። አሁን አርቲስት የምትሉትም የዚህ አይነት ወገንተኝነት ውስጥ ገብቶ የዚህ አይነት የብሔር ጥላቻን ሲያንጸባርቅ የዚህ አይነት ከሆነ ታዲያ ከፖለቲከኞቹ ምንድን ነው የምትጠብቀው? የለም እኮ ምንም የምትጠብቀው ነገር የለም። ጽንፍ ወጥቶ መበላላት ብቻ ነው የሚቀጥለው። ጽንፍ ወጥቶ ማለት ነው። ያወኩሽ ናኩሽ ጦርነት ደግሞ የነሱን ገና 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 አልተነካም ጦርነቱ። ገና ገና እርስ በርስ ኢህአዴግ ይባላል። ገና ነው፣ አልተረጋጋም። ገና ኦፒዲዮና ብአዴን ገና ገና ህዝቡን አባልቶ አማራና ኦሮሞን ገና ያጨፋጭፋል። እየተዘጋጁ ነው። ለዛም አሁንም ቃላት መወርወር ተጀምሯል። ሲጀመር ከወያኔ ጋርም እንደዚሁ ነው የተጀመረው። የቃላት ውርወራን የነበረው ወያኔና እዚህ ያለው ብልጽግና መካከል። አሁን ደግሞ ብልጽግና ውስጥ እኔ ነኝ የበላይ፣ እኔ ነኝ የበላይ የሚል የኦሮሞ ነፍጠኛና የአማራ ነፍጠኛ መወራወር ጀምሯል። ገና ወደ ጦርነት ይቀየራል። ይሄን አትጠራጠሩ። ገና ነው። እዚህ ውስጥ ዝም ብለህ ገብተህ ባታሽቃብጥ ጥሩ ነው። Civilian ነገ ደግሞ እነዚህ ሁለቱ ሲዋጉ በእርግጠኝነት አንዱ ወገን ትይዝና ደግሞ የት አባቱ ትላለህ አንዱን። ለምን አንተ መሬት ነው የምትፈልገው። አንተ የምትፈልገው መኪና ነው። አንተ የምትፈልገው የዕለት ጉርሻ ከዛ ከሚሰበሰበው ላይ ኮሚሽን መቀርጠፍ ነው። ያ ለዛ ነው አብዛኞቹ የኛ አርቲስቶች በኮሚሽን ነው ገንዘብ ፈንድ የሚያደርጉት። በነገራችን ላይ ይህንን የማያውቅ ብዙ ሰው አለ። አርቲስቶች ገንዘብ የሚሰበስቡት በኮሚሽን ነው። የኢትዮጵያ አርቲስቶች በተለይ በኢትዮጵያ ስም የሚንቀሳቀሱ አንዴ ስለምን የተዋጣ ብር ነው ይህን ያህል percent እንዳለ ከግማሽ በላይ ገንዘቡን promoter ኡ ነው የሚወስደው። In millions የሚቆጠር ለአደጋ ለተፈናቀሉ ለምናምን ለምናምን የተሰበሰበ ገንዘብ ማለት ነው። እዚህ ውስጥ ድራማ ውስጥ እዚህ ድራማ ውስጥ ነው ያላችሁት። ህዝቡ ይሄን አያውቅም አይባልም። በቃ እኔ ከትግራይ ክልል ለተፈናቀሉት ለመርዳት አይደለም፣ እነሱ የጨፍጫፊ ወገን ናቸው። አሃ ይሄ ምን አይነት እብደት ነው? ኦፒዲኦ ለሚጨፈጭፈው ለሚወስደው risk ሁሉ ኦሮሞ ሁሉ ተጠያቂ ነው። ያ ማለት እኮ ነው ኦሮሞን አልረዳም። ለምን ኦሮሞ የኦፒዲዮ ወገን ነው። ከዛ አማራን አልረዳም ለምን ሲባል አማራ የብአዴን ወገን ነው።
እነኝን እኮ ብአዴን፣ አማራ ህዝብ እኮ ብአዴንን እንዴት አድርጌ ላስወግድ ብሎ ቀንና ሌሊት እየሰራበት ያለ ጉዳይ እኮ ነው። ኦፒዲዮን እንዴት አድርጌ ላስወግድ ብሎ የኦሮሞ ህዝብ ቀንና ጉዳይ ሌሊት ይሰራል። ነገም ኦሮሞ ዛሬ የሚወዳቸው የሚያምናቸው እነ በቀለ ገርባ፣ እነ መራራ፣ እነ ጀዋር መሐመድ ወደ ስልጣን ቢመጡም እኮ እነሱ ለሚያጠፉት ጥፋት የኦሮሞ ህዝብ ተጠያቂ ነው ማለት አይደለም። አብን ፓርቲ የአማራ ህዝብ የሚወደው የአብን ፓርቲ ወደ ስልጣን ቢመጣ ለሚያጠፋው ጥፋት የአማራ ህዝብ ተጠያቂ ነው ማለት አይደለም። የጠየከው ይቅርታ፣ አሁን የጠየከው ይቅርታ ከመድኃኒትነቱ በላይ በውስጡ የያዘ ክፉ መርዝ አለው። ክፉ መርዝ ማለት ነው። ክፉ መርዝ፣ ክፉ ጥላቻ፣ አንድም ማህበረሰብ አውጥቶ ያገለለ፣ የናቀ፣ ያዋረደ ፍጹም ጥላቻን ያንጸባረክበት ነው። ይሄ መርዝ፣ ይሄ ጥላቻ መታከም መቻል አለበት። ደሞሳ 27 ዓመት አብረህ ስታሸረግድ ባይሆን እንኳን እሺ፣ ከ TPLF ጋር 27 ዓመት ስታሸረግድ ቆይተ ዛሬ የትግራይን ህዝብ ለ TPLF እኮ አይደለም ጦርነት አንፈልግም፣ ለወያኔም አንዋጋም፣ ከዚህም እኛ አቅም የለንም፣ አንፈልግም፣ መኖር እንፈልጋለን ብለው የሸሹ ንጹሐንን ለመጨፍለቅና ለመስደብ ለማዋረድና እነሱ መሞት አለባቸው በረሃብ፣ በብርድ፣ በመሳሰሉት በችግር ማለቅ አለባቸው። እነሱም መርዳት እኔ ስብዕና አይፈቅድልኝም ስትል ከዚህ በላይ ውርደት እኮ የለም። ዛሬ የጠየቅከው ይቅርታ የውርደትን ያከናነበ። እስኪ ተመልሰ አዳምጠው ምን እንደተናገርክ። ቅሌት ነው ይሄ ቅሌት ነው። ትላንት ትግራይ ክልል ሄደህ ስትዘፍን አልነበረም? ያ ህዝብ እንዴት ተቀብሏል? ኢትዮጵያዊ እኮ ነው ብሎ እኮ ነው። What is the meaning of Ethiopian? ይሄ እንደገና redefine መደረግ አለበት። እንደገና መፈተሽ አለበት። ትርጉሙ የተለያየ ነው በተለያየ ቦታ። በተለይ አማራ ክልል ላይ ኢትዮጵያዊ ብሎ ማለት ትርጉሙ የተዛባ ነው። ይሄንን ያንን ህዝብ ኢትዮጵያዊ ትርጉሙ በሚገባ በትምህርት መሰጠት አለበት። ከታችኛው generation አንስቶ ኢትዮጵያዊ የሚለው ትርጉም የተዛባ ነው፣ የተዛባ ነው የምንለው ለዚህ ነው። ሌላው የሰሞኑኛው ስለነሱ መናገር አልፈልግም። ድራማ ነው የሚሰሩት። ግን የሚገርመው እንደ ቀልድ የሚጀምሩት ድራማ ወደ ጦርነት ይቀየርና ከዛ ነገ ማንም መስዋዕት ያስከፍላል። እንደዚሁ ህዝብን፣ የአማራን ህዝብና የኦሮሞን ህዝብ ዋጋ ያስከፍላል። መጥፊያቸው ተያይዘው ነው የሚጠፉት። ኢህአዴግ እንደውም ዘንድሮ ከዚህ ዘንድሮ አያልፍም። ኢህአዴግ ከዚህ ከገባበት አረመጥ ውስጥ አይወጣም፣ መውጣትም አይችልም። ሺህ ጊዜ ስሙን ቀየረ። ብልጽግና አለ፣ ብልጽግና አለ፣ ኦዴፓ አለ፣ አዴፓ አለ። ሺህ ጊዜ ስሙን እየቀየረ ቢንቀሳቀስ በደም ተጨመላልቋል። ዛሬ 30 ዓመቱ ነው። መጀመሪያ ተባብሮ በየፊናው ኢትዮጵያውያንን ሲገል ነበር። አሁን ደግሞ ለየብቻ ሆኖ የየራሱን እየገደለ እንደገና እርስ በርሱ ተባልቶ ንጹሐንንም በልቷል። የራሱንም ሰራዊት አስበልቷል። አቅሙ ተዳክሟል። በሱዳን የመጣውን ድንበር ተሻግሮ የመጣውን የአገር ሉዓላዊነትን ማስከበር አልቻለም። ተዋርዷል። አሁን ደግሞ ያን ውርደቱን ለማስተካከል ደግሞ እንደገና በዛ የተነሳ ቆማጣ ብሎ እስከ መሰዳደብ ተመልከቱ። እንኳን እዚህ ደረሳችሁ። ገና የአማራው ነፍጠኛና የኦሮሞ ነፍጠኛ አሁን የሚባላበት፣ የአማራው ነፍጠኛ ብአዴን እና ግብረአበሮቹ፣ የኦሮሞ ነፍጠኛ ደግሞ ኦፒዲዮ እና ግብረአበሮቹ አሁን የሚባሉበት ጊዜም እየደረሰ ነው። ተባሉ። እኛ አያገባንም። ማጨብጨብ ነው ስራችን። ስትባሉ ማጨብጨብ፣ ንጹሐን በዚህ ውስጥ እንዳይሳተፉ ማስተማር። ወንድ ከሆናችሁ እዛው ራሳችሁ ጣጣችሁን እንድትጨርሱ፣ ንጹሐን ዜጎቻችንን እዚህ ውስጥ እኔ እንደ አንድ የኦሮሞ ልጅ የኦሮሞ ተወላጅ በዚህ በእናንተ ነገር ውስጥ እንዳይገባ ቀን ከሌሊት እሰራለሁ። ቀን ከሌሊት ማለት ነው። አያገባውም። የሚመለከተው ጦርነት አይደለም። ከትግራይ ጀምሮ በተካሄደው ጦርነት ጀምሮ የትግራይ ጦርነት አንድ ኦሮሞ የሚያገባው ጉዳይ አይደለም። ቀጣይ ደግሞ አሁን ደግሞ ነፍጠኛ፣ የኦሮሞ ነፍጠኛና የአማራ ነፍጠኛ የሚባለው ደግሞ አለ።
በእናንተ ሁለታችሁ መካከል የኦሮሞ ህዝብ አንደኛ የኦሮሞ ህዝብ የነፍጠኛ ስርዓት አይፈልግም፣ ስርዓቱን አይፈልግም። የነፍጠኛ ስርዓት ከኦሮሞ የሚመንጭ፣ ከአማራ የሚመንጭ፣ ከሶማሌ የሚመንጭ፣ ከየትኛውም ብሔር ይመንጭ ይህን ስርዓት አይፈልግም። ስለዚህ በማይፈልገውና በማይደግፈው በማይመለከተው ውስጥ ገብቶ አይሞትም። ከዛ በተረፈ ግን ቃላቶች ናቸው ወደ ተግባር የሚቀየሩት። ቃላቶች ናቸው ወደ ስራ የሚቀየሩት። እነኚህ ቃላቶች ደግሞ ዝም ብለው የሚወረወሩ አይደሉም። ታዬ ደንደአ ከመሬት ተነስቶ ይሄንን አይጽፍም። እዛው 4 ኪሎ ተፈታፍተው ተፈታፍተው ከዛ ሲወጡ መጥቶ ወንበሩ ላይ ቤት ቁጭ ብሎ ጋሼ ጠቅሶት አብይ ጠቅሶት ነው የጻፈው። ሸንቆርላቸው ብሎ ብሏል። በቀደምም ከ X ጁንታ ወደ Y ጁንታ ጦርነቱ ሊተላለፍ ይችላል ብሏል አብይ። ስለዚህ እቺ አብይ ሳያቅ እቺን ታየ ይጽፋል የምትል ከብት ካለ አንተ ሂድና ሜዳ ላይ ሳርህን ጋጥ። አብይ ሳያቅ አዲሱ አረጋ ቅጤሳ አንድ ነገር ይተነፍሳል ብለህ ካሰብክ ሂድና ሳርህን ጋጥ። አብይ ሳያቅ የሚጽፉና ሊተነፍሱ የሚችሉት አሁን የአማራ ነፍጠኞች ናቸው። የኦሮሞ ነፍጠኞች ያለ አብይ ምንም ነገር አይተነፍሱም፣ ኦክሲጅንም አይወስዱም፣ አበደን አይወስዱም በአሁኑ ሰዓት። ስለዚህ መባያቸው ገና ነው። ኢትዮጵያ ውስጥ ገና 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 እርስ በርስ ጭፍጭፍ ጨቅታ ያለ በአብይ ዘመን ጨቅ ማለት ነው። ይሄን እያደረገ ግን ያለው ማን ነው ካላችሁኝ፣ ይሄን እሳት የሚጭረው ምርጥ ተዋናይ ያሉ እነ አርበኞች ግንቦት ሰባት፣ እነ አርበኞች ግንቦት ሰባት ይሄን አባልተው አምሰው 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 ከመሃል ነቅለው ይወጣሉ። ስልጣን ላይ ይቀመጣሉ አይቀመጡም ፈጣሪ ያውቃል። ግን ወደ ስልጣን ይመጣሉ። አብይን ይዘው ሊሆን ይችላል፣ አብይን ጥለው ሊሆን ይችላል። አብይን ይዘው ሊሆን ይችላል፣ አብይን ጥለው ሊሆን ይችላል። ይሄን ድራማ የሚሰሩት የዚህ ድራማ ውስጥ የዚህ ጦርነት ውስጥ አብይ ዋና ተዋናይ ነው። Target ኡም ነው ከአርበኞች ግንቦት ሰባቶች ጋር ሆኖ ማለት ነው። ለምን ኢትዮጵያ ውስጥ የከረረ የብሔር ግጭት አለ የሚለው ሁሉንም ብሔር አባልቶ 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 ከዛ በኋላ በቃ እናንተ ሀገር መምራት አልቻላችሁም የሚል ንጹሐንን መስዋዕት ካደረገ በኋላ አንደኛው ግን ችግሩ ምንድነው? እሱ ካልተነሳ ማንም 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 አርፎ ቤቱ የሚቀመጥ የለም። እቺን አጋጣሚ ደግሞ ሊጠቀሙበት የሚችሉት እነማን ናቸው? አርበኞች ግንቦት ሰባት ሊጠቀሙበት ይችላሉ። ከዛ በኋላስ ይመራሉ ወይ? እሱ ሌላ ጉዳይ ነው። እሱ ደግሞ ሌላ ራሱን የቻለ ጥያቄ ያስነሳል። እሱ ራሱን የቻለ ሌላ ዞሮ ዞሮ ተበይ ነው አብይ። እዚህ ጨዋታ ውስጥ መግባቱ ተበይ ነው ያስበለዋል። አብይ እዛ ላይ ቁጭ ብሎ ለምን ከኦሮሞ ብሔርተኛ የመጣ ነው። የኦሮሞን ብሔርተኛ ወክሎ ወደ ስልጣን የመጣ ነው። ማንም አይቀመጥም። እንዲህ አይነት ድራማ ዜጎችን አባልቶ ከዚህ ከዛ ጨፋጭፎ ስልጣኔ ላይ ይቆያሉ ብሎ ካሰበ ይሄ ስህተት ነው፣ አይቆይም። እና ይሄን ነው መናገር የፈለኩት ዛሬ። እነ ታዬ ደንደአ ቆባጣ ቆባጣ ብለው ካልነገሩት ገብቶ ይፈተፍታል ያለው ታዬ ደንደአ አይደለም ብሎ ጽፏል። አይ ዙሩን አከረራችሁት። አሁን በእርግጠኝነት ሶማሌላንድ ራሱ መታ ኢትዮጵያን ግማሽ መታ ብትወስድ ማንም አባከና ቢላት የለም። ምንም አይነት አቅም የለም ኢትዮጵያ ውስጥ ምንም አይነት። ቄሮ ተኛ እንጂ ውኡ ብለን ብለን አቃተን እንጂ አሁን ቢነቃ ኖሮ በቃ በድንጋይ እያሳደደ ኦሮሚያን በሚፈልጋት ቅርጽ ማስቀመጥ የሚችልበት ከየትኛውም ጊዜ የበለጠ ሰዓቱ አሁን ነው። ያለው መሳሪያ በሙሉ ኢትዮጵያ ያላት መሳሪያ በሙሉ ሰሜን ላይ ወድሟል። እርስ በእርሱ ተፋጭቶ ወድሟል። ታንኩም፣ አየር መቃወሚያውም፣ ሮኬቱም፣ ሚሳኤሉም፣ ምኑም ሁሉም ወድሟል። አሁን እኩል ነው፣ አለቀ። ሁሉም ወድሟል። የሰለጠነው ኃይል ኮማንዶ የምትሉት ምናምን የምትሉት ተበልቷል።
የነዚህ ደግሞ በቃ አወኩሽ ናኩሽ ትላንትና ሲልከው የነበረና ትላንት ሲላላክ የነበረ ነው ጦርነቱ። ይሄ በጣም የከፋ ያደርገዋል። ያም እጅ አይሰጥም፣ ይሄም ከመጣ ይገለኛል ብሎ ስለሚያስብ ከተመለሰ ይጨርሰኛል፣ የትላንቱን ስለሚያቅ አቅማቸውን ስለሚያቅ ይፈራቸዋል። እነሱ ደግሞ እኛ ያሳደግነው ልጅ የሚለው ነገር በፍጹም እልህ ያስይዛቸዋል። ሲቀጥል ተበድለዋል፣ ደግሞ በትክክል በትክክል ተበድለዋል። ስለዚህ ይሄ ነው ያለው። መናገር የፈለግኩት ስለ አርቲስት አረጋኸኝ ወራሽ ይቅርታ የጠየቀው ይቅርታ በጣም አሳፋሪ። እኔ ገንዘብ ለማሰባሰብ የተነሳሁት አገልግላችን ለተጎዱ ወገኖቻችን የሚል እንጂ ለትግራይ ለተፈናቀሉት አይደለም። እኔ እስከዚህ ድረስ እንኳን sense ይሰጣል። ከሁለቱም እኔ በቃ ለኢትዮጵያውያን ነው አማራ፣ ትግሬ ምናምን አላልኩም ብሎ ሹልክ ቢል ደስ ይለኝ ነበረ። ነገር ግን ሱዳን ላይ ከትግራይ የተፈናቀሉት ወገኖች እነሱ የጨፍጫፊ ወገን ናቸው ብሎ ሲል በጣም ያስደነግጣል። አሃ ጨፍጫፊው እሺ ጨፍጫፊ ነው TPLF፣ አዎ እሺ እንበል እንስማማ። ስለዚህ የትግራይ ህዝብ ሁሉ ማለቅ አለበት እንዴ በ TPLF ምክንያት? የትግራይ ህዝብ መረዳት የለበትም? አልፈልግም ጦርነት፣ TPLF ትክክል ነሽ ትክክል አይደለሽም ውስጥ ሳይገባ አልፈልግም ብሎ እዛ ጥግ ይዞ ዳር ይዞ ቁጭ ብሎ የሚያይ የምታይ እናት የሚያይ አረጋውያን፣ ወጣት፣ ህፃን መረዳት የለበትም እንዴ? ይሄ ምን የሚሉት እብደት ነው? ይህንን ነው በዚህ ላይ የተናገርኩት። ያላዳመጣችሁ ተመልሳችሁ አዳምጡ። ይመቻችሁ። Bye bye።